እነዚህ ማዕረጎች በዓለም አቀፍ ደረጃ እውቅና ያላቸው፣ በየትኛውም ውትድርና ውስጥ እውቅና ያላቸው ምልክቶች ናቸው። ውትድርና ውስጥ ሆኖ ይሄ ማዕረግ ምን እንደሆነ ሌሎችም ሀገሮች፣ ያደጉ ሀገሮችም የሚጠቀሙበት ምልክቶች ናቸው። ይችኛዋ ምክትል አስር አለቃ ናት። በምክትል አስር አለቃ አንድ ወታደር 2 ዓመት ከቆየ በኋላ ወደ አስር አለቃ ይሻገራል። ይቺ V ደግማ ሁለተኛ V ትሆናለች። ይሄኛው ወደ 50 አለቃ ሲሸጋገር ደግሞ ይችኛዋ V ሶስተኛ V ትሆናለች። ሶስት የማዕረግ ደረጃዎችን ከፍ ብሏል ማለት ነው። 50 አለቃው እዚህ 50 አለቃ ላይ ሲደርስ ሁለት አይነት ኦፕሽኖች ናቸው ያሉት፣ ሁለት አይነት አማራጮች ናቸው ያሉት። እነዚህ አማራጮች የምንለይባቸው በዓለም አቀፍ ደረጃ እውቅና ያላቸው የምንለይበት የ psychometric ወይንም በአማርኛ የአባሉን እምቅ አቅም የምንለይበት ነው። አንደኛ ወደ መኮንንነት የሚሄድ ነው። መኮንን በባህሪው ውጊያን የማቀድ፣ ሀብትን የማደራጀት፣ የመምራት አቅም ይጠይቃል። ሁለተኛው ደግሞ መጋቢ 50 አለቃ ብለን የበታች ሹም፣ ከፍተኛ የበታች ሹም ውስጥ የሚገቡት ደግሞ technical እውቀት፣ በ office ውስጥ የሚሰሩ፣ በተለያዩ የቴክኒክ ስራዎች ላይ የሚሰሩ፣ በሕክምና ላይ የሚሰሩ እውቀት ይጠይቃል። እነዚህን እውቀቶች ሳይንሳዊ በሆነ መንገድ professional ሰራዊት የሚለይበት psychometric test አለ። በዛ psychometric test ውስጥ ገብተው ይለያሉ። የመውደቅ የማለፍ አይደለም። ምን አይነት እምቅ አቅም አለው፣ የመምራት እምቅ አቅም አለው ወይ፣ ወይንም ደግሞ technical ስራዎችን የመስራት እምቅ አቅም አለው ወይ የሚለውን እዚህ 50 አለቃ ላይ ሆነን እንለያቸዋለን። እሱ በሱ ብቻ አይበቃም። Psychometric test ካደረግናቸው በኋላ የመስክ ልምምድ ደግሞ፣ የመስክ ፈተና ደግሞ ወጥተው field screen የምንለው አለ። ወጥተው ደግሞ እዛም ይለካሉ። እዚህ ጋር ወደ መጋቢ 50 አለቃና ወደ ምክትል መቶ አለቃ ማዕረግ ወደዚችኛው ይሻገራሉ። ሁለቱም በእኩል ደረጃ ነው የሚሄዱት። ይሄኛውን ማዕረግ ለማግኘት የሚወስድበት ስልጠና አለ። ግን የሚሰለጥነው ስልጠና specific በሆኑ ሙያዎች ውስጥ ነው። ይሄኛው ማዕረግ ደግሞ እንዳጠቃላይ leader ሊሆን ነው፣ ሊመራ ነው። ይሄ መጋቢ 50 አለቃ ከ50 አለቃው የሚለየው ተጨማሪ አንድ ኮከብ ትመጣለታለች። ተጨማሪ አንድ ኮከብ ትመጣለታለች። ይሄኛው በመጋቢ 50 አለቃ 3 ዓመት ከቆየ በኋላ ወደ ሻምበል ባሻ ይሻገራል። ወደ ሻምበል ባሻ ሲሻገር ያቺ 50 አለቃ ላይ ይዟት የነበረችዋን ማዕረግና ሁለት ኮከቦች ይዞ ይሻገራል። እንደዚህ እያለ ወደ ሻለቃ መጋቢ ባሻ፣ ሻለቃ ባሻ፣ junior warrant officer፣ senior warrant officer እያለ ይሄዳል። እነዚህ ሰዎች ካላቸው experience ጋር ሲታይ እዚህ ኮሎኔል ጋር ካለው experience ጋር ስንል ተመጣጣኝ ናቸው። ይሄኛው ጀነራል እውቀት የመምራት እውቀት ይዞ ሲያድግ፣ ይሄኛው ደግሞ technical እውቀት ይዞ ያድግና እነዚህ ሰዎች እዛ ለጀነራል ለምንላቸው advisory role የማማከር፣ ምክንያቱም በጣም specialized በሆነ ነገር ላይ እውቀት አላቸው። በዛ እውቀት ላይ ጀነራሎችን የማማከር፣ senior officer ኦችን የማማከር ስራ ውስጥ ይገባል።
የምክትል መቶ አለቃነት ማዕረግ ቅድም እንዳልነው ነው። አሁን በአዋጅ 1100 2019 ላይ ግን ከማህበረሰቡ በቀጥታ የ10ኛ ብሔራዊ ፈተናን የወሰደ እጩ መኮንነት ኮርስ ገብተው ማዕረግን የሚያገኝበት አጋጣሚዎች አሉ። ከውስጣችንም በረጅም ኮርስ በዲግሪ ደረጃ፣ በዲፕሎማ ደረጃ ገና አስር አለቃ ደረጃ ላይ ያሉ፣ ምክትል አስር አለቃ ያሉ ተወዳድሮም እነሱም የእጩ መኮንነት ከዛ በኋላ ወደ ምክትል መቶ አለቃነት የሚያድጉባቸውንም አሰራሮች አሉ።
እነዚህ ማዕረጎች መጋቢ 50 አለቃ ላይ ከገባ በኋላ በምንም አይነት መስፈርት ወደ መኮንንነት መሄድ አይችልም። በመጋቢ 50 አለቃነቱ ቀጥሎ warrant officer ደረጃ ላይ ሲደርስ ያው ጡረታው ያልቃል ማለት ነው። መኮንን ከሆነ በኋላ ግን አቅምና ችሎታው እስካለው ድረስ እስከ አራት ኮከብ ጀነራል ድረስ ማደግ ይችላል። አራት ኮከብ፣ አሁን ኢትዮጵያ በአሁን ሰዓት እውቅና ሰጥታ የ military የመጨረሻው ማዕረግ አራት ኮከብ ጀነራል።
ልክ ምክትል መቶ አለቃነት ካገኘ በኋላ 2 ዓመት እንዳገለገለ ወደ ሙሉ መቶ አለቃነት፣ እነዛ መጀመሪያ ለወታደሩ ያስቀመጥናቸው የራሱ የሆነ መስፈርቶች እንደተቀመጡ ነው። ክፍት የመሾሚያ ቦታዎች፣ ብቃቱ፣ ችሎታውና የስራ አፈጻጸም ውጤቱ እንደተጠበቀ ሆኖ 2 ዓመት ካገለገለ በኋላ ወደ ሙሉ መቶ አለቃነት ያድጋል።
ሙሉ መቶ አለቃነት በሚያድግበት ጊዜ የኃላፊነት ለውጦችንም ቅድም እንዳልናቸው ይዞ ይመጣል። ስለዚህ ይሄ ሰው መስመራዊ መኮንን ውስጥ ገብቷል። መኮንን ተብሎ ይጠራል። አሁን የመጀመሪያው አንድ part ባማ ይባላል። ሁለተኛው part መስመራዊ መኮንን ይባላል። ከዛ በኋላ ደግሞ ሻለቃ ሲደርስ ደግሞ ከፍተኛ መኮንን ይባላል። ከዛ ከከፍተኛ መኮንን ጀነራል መኮንን፣ ከፍተኛ ጀነራል መኮንን። በዚህ አይነት structure ነው ያለን የተቋሙ የማዕረግ ደረጃዎችና ይሄ ሰው መስመራዊ መኮንን ውስጥ ገብቶ የሙሉ መቶ አለቃነት ማዕረግ ይለብሳል ማለት ነው። ሙሉ መቶ አለቃነት ከለበሰ በኋላ ወይም ደግሞ ሁለት star፣ የመጀመሪያው ምክትል መቶ አለቃ አንድ star ነው። ሁለተኛው ደግሞ ሙሉ መቶ አለቃ በሚያገኝበት ጊዜ ሁለት star ነው የሚሆኑት። ሁለት star ኡን ካገኘ በኋላ የግድ በዛ ባገኘው ላይ 4 ዓመት የመቆየት ግዴታ አለበት። ያንን ማዕረግ ከቆየ በኋላ ወደ ሙሉ መቶ አለቃነት አልፎ ወደ ሻምበል ያድጋል ማለት ነው። ሶስት star ኡ በጣም ደስ የሚል ማለት በመልኩም በአቀማመጡም እዚህ ጋር እንደምናየው ማራኪ ነው። አንዳንዴ እንደ joke አለ። አንዳንድ አካባቢዎች ላይ የሆነ ማዕረግ ያገኘ ሰው ሻምበል ብሎ ይጠራል። ማዕረጉ ኮሎኔል ይኑረው ሻለቃ ይኑረው፣ እንግዲህ ሻለቃ ኮሎኔል ማለት ከሻምበል በላይ በጣም ከፍተኛ ማዕረግ ነው። አምሳ አለቃ የሚኖረው ትንሽ ጠጠሮቹ ደርደር ካሉ ሻምበል ብሎ ይጠራሉ። ለምንድን ነው? የሻምበል ማዕረግ በአቀማመጧና በእንትን ትንሽ ሳቢና እንትን ስለሆነ ማህበረሰቡ ራሱ ሻምበል ይላል። በቃ የሆነ ቦታ ላይ እንትን በምታደርገው ለምን ያችኛው ማዕረግ ላይ ይደርሳል ማለት ነው። ያቺ የምታምረው ማዕረግ ላይ።
እዚህ ጋር መኮንኖችን በሁለት በሶስት መልክ ነው የምናያቸው። አንደኛው መስመራዊ መኮንን የምንላቸው አሉ። መስመራዊ መኮንን ምክትል መቶ አለቃ፣ መቶ አለቃና ሻምበል ናቸው። ሁለተኛው ደግሞ የመኮንንነት ደረጃ ከፍተኛ መኮንን የምንለዋል፣ ሻለቃ፣ ሌተናል ኮሎኔልና ኮሎኔል። ሶስተኛው ደረጃ ደግሞ ጀነራል መኮንን የምንላቸዋል። ጠቆር ተደርጎ የተሰራ ነው። ይሄኛው ሁለት ኮከብ ጠቆር ያለውና ሁለት ኮከብ ቢጫው እኩል ማዕረግ ናቸው። አንደኛው በሰላማዊ ቦታና በ office ውስጥ የምንሰራበት ሲሆን ይሄ ቢጫው፣ ይሄኛው ግን በዋና በውጊያው ውስጥ ሆነን በቀላሉ ጠላት ለመለየት እንዳይችል ለመመሳሰል እንዲመች ተደርጎ የተዘጋጀ ነው።
እነዚህን ጊዜዎች ሳይጠብቁ ለምሳሌ የሻምበል ማዕረግ 5 ዓመት ነው ካለን በልዩ ሁኔታ የሚሰጥ የማዕረግ ደረጃዎች ደግሞ አሉ። እነዚህ በጣም rare ናቸው፣ በጣም ውስን ናቸው። ወታደር እንግዲህ የተሰጠውን ኃላፊነት በአግባቡ መወጣት ተልእኮ ነው፣ ግዳጁ ነው። ይሄን ግዳጅ እየፈጸመ እያለ ግን በጣም በተለየ ከሌላው ጀብድ የሰራ ካለ በልዩ የማዕረግ የቆይታ ጊዜው ሳይጠበቅ